ፈገግ አለችና አልጋው ላይ ቁጭ አለች። ኦሊቨርም የለበሰውን ልብስ አወለቀ። በውስጥ ልብስ ብቻ ፊት ለፊቷ ቆመ። ሳራም የብልቱን ትልቅነት አስተዋለች። በእጆቿም ነካችውና "Wow አንተ ሰው፣ ሁሉ ነገር በጣም ያምራል፣ እያንዳንዱ ነገር የተለየ ነው" አለችው። በቴክሳስ ከተማ ውስጥ የምትኖር ሳራ የተባለች አንዲት ወጣት ሴት ሜንላንድ የሚባል ዩኒቨርሲቲ ውስጥ ትምህርት ትወስድ ነበር። ሳራ ለትምህርት ነበር ከካናዳ ወደ ቴክሳስ የመጣችው። ለመጀመሪያ ጊዜ ከቤተሰቧ ተለይታ በቴክሳስ ከተማ ውስጥ አዲስ ሕይወት ከአዲስ ትምህርት ጋር ጀመረች። ልብ የሚያሞቅ ነጻነት ተሰምቷት የምትኖር በጣም ቆንጆ ወጣት ናት። እናም አንድ ቀን በኮሌጁ መዝናኛ ስፍራ ውስጥ ሳራ ከጓደኞቿ ጋር ምግብ እየበላች ድንገት አንድ መልከ መልካም ኦሊቨር ከሚባል ወጣት ጋር አይን ለአይን ተያዩ። ኦሊቨር ለእይታ ያማረ ወጣት ከመሆኑም በላይ በትምህርቱ ጎበዝ ስለነበረ የኮሌጁ ሴቶች በጣም ይወዱት ነበር። ሳራም ጓደኞቿን ስለ ኦሊቨር የምታውቁትን ንገሩኝ አለቻቸው። ኦሊቨር በትምህርቱ ጎበዝ እንደሆነ፣ ብዙ ሴቶችም እንደሚወዱትና እንደሚፈልጉት እንዲሁም ያልገባቸውን ነገር እንዲያስጠናቸው እቤቱ ድረስ እንደሚሄዱ ነገሯት። ሳራ በሰማችው ነገር ተገረመች። ወዲያውኑ ከተቀመጠችበት ተነስታ ኦሊቨር ወዳለበት አቀናች። ሄዳም አጠገቡ ተቀምጣ እንዲህ አለችው፣ ስምህ ኦሊቨር እንደሆነ ሰምቻለሁ። ደግሞ ከዚህ ዩኒቨርሲቲ ጎበዝ ተማሪ እንደሆንክም ሰምቻለሁ። በተጨማሪም ትምህርት ላልገባቸው ልጆች ተጨማሪ ማብራሪያ እንደምትሰጣቸው ሰምቻለሁ። እኔም ቅርብ ጊዜ ነው ከካናዳ የመጣሁት። ስለዚህ ፈቃደኛ ከሆንክ አንዳንዴ ብታስጠናኝ ደስ ይለኛል አለችው። ኦሊቨርም መልሶ ስለ እኔ ያወራሽው ሁሉ ትክክል ነው፣ ግን እንዳንቺ አይነት ቆንጆ ሴት አስጠንቼ አላውቅም። ደግሞም ከቆንጆ ሴት ጋር አንድም ታሪክ የለኝም አላት። ሳራም በኦሊቨር ንግግር ፈገግ ብላ እኔም ከቆንጆ ወንድ ጋር አጥንቼ አላውቅም አለች። ሁለቱም አንድ ላይ ሳቁ፣ ስልክ ቁጥርም ተለዋወጡ። ኦሊቨርም ስለዚህ ታሪካችን ለምን ከዛሬው ምሽት አይጀምርም የሚል ሀሳብ እንዳለኝ ሳልነግርሽ ብተወው ቅር ይለኛል አላት። ሳራም ታሪካችንማ አሁን በተዋወቅንበት ደቂቃ ውስጥ ተጀምሯል። ለማንኛውም ታሪክ በፍቅር ቢጀምር ጥሩ ነው ብዬ አምናለሁ። ስለዚህ ዛሬ ምሽት ትምህርት ሳይሆን ፍቅር ብታስጠናኝ ደስ ይለኛል አለችው። ኦሊቨርም ፍቅር ከኔ ጋር የሚኖር ጓደኛዬ ነው። ስለዚህ ስለ ፍቅር ማውራትም ሆነ ማስጠናት ትክክለኛው ሰው እኔ ነኝ አላት። ሁለቱም ወደ ቤታቸው ከሄዱ በኋላ አመሻሹ ላይ ኦሊቨር በሰጣት አድራሻ ሳራ ቤቱ መጣች። ኦሊቨርም በታላቅ ፍቅርና አክብሮት ተቀበላት። ወደ ቤትም አስገባት። ጥቂት ካወሩም በኋላ ኦሊቨር ልክ ወደ ሻወር ክፍሉ እንደገባ ሳራም ከተቀመጠችበት ተነሳች። ግድግዳው ላይ የተለጠፉትን ፎቶዎች ማየት ጀመረች። አጋጣሚ አንድ የተዘጋ ክፍል አጠገብ ደረሰች። ቀስ ብላ በሩን ከፈተችው። ክፍሉ በጣም ይሸት ነበር። ደግሞ ምንም አይነት ብርሃን አልነበረበትም። ወደ ውስጥ ገብታ ውስጡ ምን እንዳለ ለማየት ብትፈልግም ጨለማው በጣም ያስፈራ ነበር። ሳራም የሆነ የማታውቀው አይነት ፍርሃት ተሰማት። ወዲያውኑ የክፍሉን በር ዘግታ ዘወር ስትል ኦሊቨር ከኋላዋ ቆሞ ነበር። ሳራም አስቀድማ በፍርሃት ውስጥ ስለነበረች ደንግጣ በጣም ጮኸች። ምክንያቱም ኦሊቨር ድምፁን ሳያሰማ ነበር ከኋላዋ መጥቶ የቆመው። ሳራም በጣም እየተንቀጠቀጠች ኦሊቨር ለምንድን ነው የምታስደነግጠኝ? ደግሞስ እንዴት ነው በፍጥነት ከሻወር ቤት የወጣኸው? አለችው። ኦሊቨርም በጣም ይቅርታ ድንገት ነው አላት። ሳራም በልቧ ምን አይነት ጉድ ውስጥ ነው የገባሁት? አምላኬ ሆይ እዚህ ቤት ውስጥ ያለው ሚስጥር ምንድን ነው? ይሄስ ክፍል ለምንድን ነው እንደዚህ የሚሸተው? ይሄ ሰው ትክክለኛ ሰው አይደለም በማለት እየፈራች ሶፋው ላይ ቁጭ አለች። ወዲያውኑ ሳራም ኦሊቨር በጣም ይቅርታ ግን ያ ክፍል በጣም ጨለማ ነው፣ ደግሞ በጣም ይሸታል። ክፍሉ ለምን አታጸዳውም? በጣም ያስፈራል እኮ አለችው። ኦሊቨርም ይሄ ከዚህ በፊት የምጠቀምበት ሽንት ቤት ነው፣ ቅርብ ቀን ፈንድቶ ነው። የክፍሉን እድሳት የሚሰሩልኝ ሰዎች እስካሁን አልመጡም፣ በቅርቡ ይስተካከላል አላት። ሳራም ለጊዜው በኦሊቨር መልስ ብትረጋጋም ፍርሃቷ ግን ሊለቃት አልቻለም ነበር። ምክንያቱም ሽታው የሽንት ቤት አይነት ሽታ አልነበረም። ደግሞም ክፍሉ እንደዛ መጨለሙ አስገርሟት ነበር። ኦሊቨርም ሳራ በቃ ተረጋጊ እሺ፣ ምንም የሚያስፈራ ነገር የለም። ይልቅስ ዛሬ አንቺና እኔ ጋር ያለውን ፍቅር እናስተዋውቃቸው በማለት መጠጥ ቀዳላት። አጠገቧም ሶፋ ላይ ቁጭ አለ። ሳራም የውሸት ፈገግ እያለች አሁን ልክ ነህ፣ እኔ ግን መጠጥ ብዙም መጠጣት አልወድም፣ ነገር ግን ላንተ ስል እጠጣለሁ አለችው። ኦሊቨርም ለስለስ ያለ ፒያኖ ለመክፈት ተነሳ። ሳራም እርሱ የቀዳላትን መጠጥ በተቀመጠችበት ሶፋ ስር ቀስ ብላ አፈሰሰችው። ኦሊቨርም የፒያኖውን ቅንብሩን ከፍቶ ወደ እርሷ ዘወር ሲል የቀዳላትን መጠጥ እንደጨረሰችው አየ። ሳራ መጠጡን ሶፋው ስር እንደደፋችው አላወቀም ነበር። መጠጥ አልወድም አልሽ እንጂ በጣም ጎበዝ ጠጪ ነሽ አላት። እርሱም ለራሱ የቀዳውን ሁሉ ጠጣ። ኦሊቨርም መኝታ ክፍል ሄደን ለምን አንጠጣም አላት። ሳራም ደስ ይለኛል አለችው። መኝታ ክፍሉ በጣም የሚያምርና በሚማርክ ጠረን የተሞላ ነበር። ሳራም በግርምት wow የሚያምር መኝታ ክፍል አለ አለችው። ኦሊቨርም አዎ በጣም ያምራል፣ ግን ለአንቺ ውበት አይመጥንም፣ አንቺ ከዚህ የተሻለው ይገባሻል አላት። ሳራም ፈገግ አለችና አልጋው ላይ ቁጭ አለች። ኦሊቨርም የለበሰውን ልብስ አወለቀ።
በውስጥ ልብስ ብቻ ፊት ለፊቷ ቆመ። ሳራም የብልቱን ትልቅነት አስተዋለች። በእጆቿም ነካችውና "Wow አንተ ሰው፣ ሁሉ ነገር በጣም ያምራል፣ እያንዳንዱ ነገር የተለየ ነው" አለችው። ኦሊቨርም ይህን አድናቆት የውስጥ ልብሴን አውልቀሽ ብትነግሪኝ ደስ ይለኝ ነበር አላት። ሳራም እርሱማ መቼ ይቀራል፣ መጀመሪያ የኔም ልብስ ይውለቅ እና ከዚያ ይቀጥላል አለችው። ኦሊቨርም አዎ ልክ ነሽ፣ ዛሬ እዚህ ክፍል ውስጥ አንድ የተለየ ታሪክ እንደሚሰራ እየታወቀኝ ነው አላትና የውስጥ ልብሷን ወይም ፓንቷን ብቻ አስቀርቶ ልብሷን ሁሉ አወላለቀላት። ሁለቱ እግሮቿ መሃል ገብቶ ብልቷን ለመሳም ሲል ሳራ ቆይ አንድ የመታጠቢያ ክፍል ልግባ ታጥቤ ልምጣ አለችውና የመኝታ ክፍሉን በር ዘግታ ወጣች። ወዲያውኑ የስልኳን light አብርታ ሽታ የነበረበትን ክፍል ከፈተችው። ወደ ውስጡም ስታበራ በጣም የብዙ ሴቶች ሬሳ ተከማችቶ ነበር። በጣምም ደንግጣ ያየችውን ነገር ማመን ከበዳት። ነገሩ ምንም አልገባትም ነበር። ኦሊቨር ሴቶች ላይ ወንጀል የሚሰራ ሰው መሆኑንም አስተዋለች። ወዲያውኑ ወደ መኝታ ክፍሉም ገባች። ከኦሊቨርም ጋር ወሲብ ማድረግ ጀመረች። መሀል ላይ የኔ ውድ፣ እኔ ወሲብ ሳደርግ አንድ ነገር ማድረግ እወዳለሁ። ስለዚህ እባክህ እጅህንና እግርህን አስሬ ወሲብ እናድርግ አለችው። ኦሊቨርም በነገሩ ተስማማ። ለወሲብ ያለሽ ፍላጎት በጣም ደስ ይላል፣ የተለየ ነው አላት። ስለዚህ ዝግጁ ነኝ፣ እሰሪኝና እናድርግ አላት። ቤት ውስጥ ያለውንም ገመድ ሰጣት። እርሷም እጅና እግሩን ዘርግታ አሰረችው። ኦሊቨርም በቃ ላይ ላይ ወጥታ ወሲብ ታደርገኛለች ብሎ ሲጠብቅ፣ ሳራ ግን ወደ kitchen ክፍል ገብታ አንድ ስለት ያለው ብረት አገኘች። ልብሷንም ለበሰች። ኦሊቨርም በነገሩ በጣም ደነገጠ። ምን እያደረግሽ ነው አላት። ሳራም እዛ ክፍል ውስጥ ምን እንዳለ አይቻለሁ። ሴቶችን በወሲብ እያጠመድክ ከዚያ ትገላቸዋለህ አይደል? እስኪ ካንተ ልስማው። የእነዚህ ሁሉ ሴቶች ሬሳ እንዴት ቤት ውስጥ ሊገኝ ቻለ? ሁሉንም አንድ ባንድ ንገረኝ፣ አለዚያ እያንዳንዱን የሰውነትህን ክፍል እቆራረጣለሁ አለችው። ኦሊቨርም እባክሽ ምንም አይነት ጉዳት እንዳታደርሽብኝ ሁሉንም ነገር እነግርሻለሁ አላት። ሳራም ኦሊቨር የሚናዘዘውን ለመቅረጽ የስልኳን ካሜራ አበራች። ኦሊቨር የመጀመሪያ የፍቅር ጓደኛውን ይወዳት እንደነበር፣ ለረዥም ዓመታት አብሯት እንዳሳለፈ፣ ነገር ግን በመጨረሻ ሌላ ወንድ እንዳገባች፣ ትልቅ የሆነ ክህደትና የልብ ስብራት እንደደረሰበት፣ ከዚህም የተነሳ ሴቶችን ለመበቀል ሲል እነዚህን ግድያዎች እንደፈጸመ ነገራት። እርሷም ይህንን ንግግሩን በቪዲዮ ከቀረጸች በኋላ እጇ ላይ በነበረው ስለት ብልቱን ቆረጠችው። ደሙ ፈሶ እንዳይሞትም ቦታውን በጨርቅ አሰረችው። ኦሊቨርም ራሱን ስቶ ነበር። ወዲያውኑ ቪዲዮውን በቅርቡ ወዳለው ፖሊስ ጣቢያ በማይታወቅ ቁጥር ላከች። ፖሊሶችም በጥቂት ደቂቃ ውስጥ ወደ ኦሊቨር ቤት ሄዱ። የተፈጠረው ነገር ግራ ገብቷቸው ኦሊቨርን በአምቡላንስ ይዘውት ወደ ሆስፒታል ሄዱ። ጨለማ ክፍል ውስጥ የነበሩትንም ሬሳዎች አውጥተው ቀበሩ። ሳራም ከአንድ ወር በኋላ ማርገዟን አስተዋለች። ወዲያውኑ ወደ ሆስፒታል በመሄድ ጽንሱ እንዲወጣ አደረገች። ወደ አገሯ ካናዳም ተመለሰች። ትምህርቷንም እዛው ቀጠለች። ሳራ ታሪክ ለመስራት ወደ ቴክሳስ መጣች። በአጭር ወራት ውስጥ የማይታመን ተአምር ውስጥ ገብታ ተመልሳ ሄደች። ሳራ ዛሬ ላይ በካናዳ ምድር ታዋቂ ሴት ዳኛ ሆናለች። እስከዚህ ደቂቃ ስለተከታተላችሁኝ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ ሰዓቱ አሁን ነውና subscribe አድርጉ፣ ቪዲዮንም like አድርጉ። ክፍል 2 ይቀጥላል።